ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የረቡዕ ነሐሴ 13 2012 የአምባ ዲጂታል ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን ትላንት ጠቅላይ ሚኒስትር አብይ አህመድ ከሰጧቸው ሹመቶች መካከል የምክትል ጠቅላይ አቃቤ ሕጉ ሹመት ቅሬታ አስነስቷል። በማን የሚለውን እንመለከታለን። ሰሞኑን አምነስቲ ኢንተርናሽናል ኢትዮጵያን አስመልክቶ የጠየቀው ይቅርታም አወዛጋቢ ሆኗል። ይቅርታውን የመንግስት ሰዎች ተቋሙ በግንቦት ወር ላወጣው ሪፖርት የሰጠው አድርጎ እያስነገሩ ይገኛሉ መባሉን በዘገባችን እንዳስሰዋለን። ትላንት ያለበትን ሁኔታ በዴይሊ ኔሽን ያስነበበው ኬንያዊ ጋዜጠኛ ያሲን ጁማ በአስቸኳይ እንዲለቀቅ መወሰኑም ተሰምቷል። በኦሮሚያ ክልል የተጠራውን ተቃውሞ መንግስት ተቆጣጥሬያለሁ ቢልም በክልሉ በተነሳ ተቃውሞ የጸጥታ ኃይሎች ንጹሐንን መግደላቸው ተገልጿል። የኦነግ ሸኔ አባላት ናቸው የተባሉም ለመንግስት እጅ መስጠታቸው ተነግሯል። ሌሎች ዜናዎችን ጨምረን የዕለቱን የውጭ ምንዛሬም እንነግራችኋለን። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። በኦሮሚያ ክልል በትላንትናው ዕለት ከ40 በላይ ሰዎች መገደላቸው እየተነገረ ይገኛል። በክልሉ ከትላንት ጀምሮ ተጠርቶ የነበረውን ተቃውሞ የክልሉ መንግስት ከሽፏል ቢልም ከክልሉ የተለያዩ አካባቢዎች ዘግይተው የወጡ መረጃዎች እንደሚጠቁሙት ተቃውሞዎች መኖራቸውና በተቃውሞ አድራጊዎች ላይ የጸጥታ ኃይሎች ተኩሰው የሰው ሕይወት ማለፉ እየተነገረ ይገኛል። በኦሮሚያ ክልል ትላንት በተደረጉ ተቃውሞዎችም በ40 ያህል ንጹሐን መገደላቸውን የተቃውሞ አስተባባሪዎች ካወጡት ዝርዝር ላይ መመልከት ችለናል። በክልሉ በጭሮ አካባቢም ትላንትናና ከትላንት በስቲያ በእስር ላይ የሚገኙት አቶ ጀዋር መሐመድ ጤናቸው ታውኳል የሚል ዜና መሰማቱን ተከትሎም ለተቃውሞ ከወጡ ሰዎች መካከል ከ20 በላይ ሰዎች በጥይት ተመተው ሲቆስሉ ቢያንስ የሁለት ሰዎች ሕይወት ማለፉ ተነግሯል። ከሟቾቹ መካከል አንደኛዋ ሴት እድሜያቸው ከ40 በላይ መሆኑም ተመልክቷል። በሌላ በኩል በድሬዳዋም ሁለት ሰዎች መገደላቸውን የሀገር ውስጥ ሚዲያዎች ዘግበዋል። በአወዳይ፣ ሻሸመኔና ሀረርም ብዙዎች በጥይት ተመተው ሲቆስሉ የሞቱ ሰዎች መኖራቸውንም ከአካባቢው የሚወጡ መረጃዎች ያሳያሉ። በሌላ በኩል በአሳሳ የመንግስት ወታደሮች መስጊድ ሰብረው በመግባት የመስጊዱን ምክትል አሰጋጅ በጥይት መትተው ዋናውን የመስጊድ አሰጋጅ ደግሞ ቤታቸው ድረስ በመሄድ ከአራስ ሚስታቸው ጋር መግደላቸውን የአካባቢው ምንጮች ተናግረዋል። በሟቾቹ የቀብር ስነ ስርዓት ወቅትም የጸጥታ ኃይሎች ችግር መፍጠራቸው ተጠቅሷል። የክልሉ መንግስት ይህ ዘገባ እስከተዘጋጀበት ድረስ በትላንትናው ዕለት 12 12 12 የሚል ተቃውሞ ማክሸፉን ከመናገር ውጪ ስለ ተጎጂዎቹ የሰጠው መግለጫ የለም። በኢትዮጵያ የተከሰተው ኮሌራ 8 ሰዎችን ገድሏል። በኢትዮጵያ በተለያዩ አካባቢዎች መከሰቱ የተነገረው የኮሌራ ወረርሽኝ እስካሁን ድረስ 145 ሰዎችን መያዙንና ከእነዚህ መካከልም የስምንቱን ሕይወት መንጠቁን ያስታወቀው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ነው። ኢንስቲትዩቱ ዛሬ ባወጣው መግለጫ ላይ እንዳስታወቀው ወረርሽኙ እስከ ሐምሌ ወር መጨረሻ ድረስ የተከሰተው በደቡብ ክልል 6 ወረዳዎችና በኦሮሚያ አንድ ወረዳ እንደሆነ አመልክቷል። በተጨማሪም እስከ ሐምሌ ወር መጨረሻ ድረስ የወባ በሽታ ምርመራ ከተደረገላቸው ሰዎች መካከል 27898 ሰዎች ምልክት ሲታይባቸው ሁለት ደግሞ መሞታቸውን አስታውቋል። በአሁኑ ወቅት በኦሮሚያ፣ በደቡብ፣ በአማራ፣ በሶማሌ እንዲሁም በትግራይ ክልሎች የወባ ወረርሽኝ መከሰቱንም የኢንስቲትዩቱ መግለጫ ያሳየ ሲሆን ፖሊዮም በ32 ሰዎች ላይ መገኘቱን በመግለጫው ላይ ተጠቅሷል። በኢትዮጵያ የኮሮና ወረርሽኝ መግባት ሌሎች የጤና አገልግሎቶች ላይ እክል እንዳይፈጥር ስጋት እንደነበር ቢጠቀስም የጤና ሚኒስቴር ግን ሁሉንም አገልግሎቶችን ለመስጠት እየሞከርኩ ነው እያለ ይገኛል። የአምነስቲ ኢንተርናሽናል ይቅርታ እያወዛገበ ይገኛል። አምነስቲ ኢንተርናሽናል ሰሞኑን በትዊተር ገጹ ኢትዮጵያን አስመልክቶ የጠየቀ ይቅርታ በመንግስት ሚዲያዎችና ኃላፊዎች ዘንድ ተቋሙ በግንቦት ወር ላወጣው ሪፖርት እንደሆነ ተደርጎ እየተዘገበ ቢሆንም የተቋሙ ኃላፊዎች ግን ይቅርታ የተጠየቀው የአምነስቲን የውስጥ ሂደት የተከተለ አይደለም ተብሎ ለተገለጸው ተቋሙ ባሳለፍነው አርብ ነሐሴ 8 2012 ለለቀቀው የአንድ ደቂቃ ቪዲዮ መሆኑን ተናግረዋል። ይቅርታውን በተመለከተ ትላንት ከስልጣናቸው በተነሱት አዳነች አቤቤ አምነስቲ ኢንተርናሽናል ያወጣው ሪፖርት ስህተት መሆኑን አምኖ ይቅርታ ስለጠየቀ እናመሰግናለን ሲሉ በትዊተር ገጻቸው አስፍረዋል። ለቢቢሲ ስለ ይቅርታው አስተያየታቸውን የሰጡት የአምነስቲ ኢንተርናሽናል የአፍሪካ ቀንድ ሰብአዊ መብቶች አጥኚ አቶ ፍስሐ ተክሌ ግን አዳነች አቤቤ ካነሱት በተለየ የአምነስቲ ይቅርታ የሚመለከተው ባሳለፍነው አርብ በትዊተር ገጽ ላይ የወጣውን የአንድ ደቂቃ ቪዲዮ ነው ሲሉ ተናግረዋል። አቶ ፍስሐ የተንቀሳቃሽ ምስሉ ከሀጫሉ ሁንዴሳ ግድያ በኋላ ስለተፈጠረው ግርግር መሆኑንም አስታውሰዋል። ቪዲዮ ከወጣ በኋላ በርካቶች በማህበራዊ ሚዲያ ላይ ዘገባው ሚዛናዊ አይደለም በሚል ሲተቹት ነበር። አቶ ፍስሐ ቪዲዮ የተቋሙን የውስጥ ሂደት ሳያሟላ በመውጣቱ መውረዱንና ይቅርታ መጠየቁን ጠቁመዋል። አምነስቲ ኢንተርናሽናል ከሰኔ 23 በኋላ የተፈጠረውን ማንነት ላይ ያተኮሩ የሚመስሉ ጥቃቶችን እየመረመረ መሆኑንና እያደረገ የሚገኘውን ጥናት ግኝት አሳውቃለሁም ብለዋል። የተቋሙ ተወካይ አንዳንድ የሀገር ውስጥ መገናኛ ብዙኃን አምኔስቲ ትላንት ይቅርታ የጠየቀበትን ጉዳይ ድርጅቱ ግንቦት ወር ላይ ካወጣው ሪፖርት ጋር ማያያዛቸው ስህተት መሆኑንም ጠቁመዋል። በትላንትናው ዕለት የመንግስት ልሳን የሆኑት ኢቢሲና ፋና የተቋሙን ይቅርታ ከቀደመው የግንቦት ሪፖርት ጋር አገናኝተው ሲዘግቡ ነበር። የኦነግ ሸኔ አባላት እጅ መስጠታቸው ተሰምቷል። በምዕራብ ጉጂ ዞን ገላና ወረዳ 32 የኦነግ ሸኔ አባላት ከነ ሙሉ ትጥቃቸው እጃቸውን መስጠታቸውን የዘገቡት የመንግስት ሚዲያዎች ናቸው። እጃቸውን ሰጡ የተባሉት የሸኔ አባላት ኦሮሞን ነጻ እናውጣ በሚል ሽፋን ከፍተኛ የመንግስት ባለስልጣናትን የመግደል፣ የህዳሴውን ግድብ የማደናቀፍና ሌሎች የመሰረተ ልማት ተቋማትን የማጥቃት ተልዕኮ ተቀብለው ነበር ተብሏል። የተያዙት አባላት በተከተሉት መንገድ የክልሉን ህዝብ ነጻ ማውጣት እንደማይቻል በመገንዘብ ችግርም ካለ በውይይትና ድርድር በመፍታት በሰላማዊ መንገድ ለመታገል እጃቸውን እንደሰጡም ተነግሯል። አባላቶቹ እጅ እንደሰጡበት የተነገረበት ኦነግ ሸኔ እስካሁን ድረስ ምላሽ አልሰጠም። በኦሮሚያ ክልል በሰዎች ላይ ጉዳት በማድረስ የሚከሰሰው ቡድን በቅርቡ በመሪው ድሪባ ኩምሳ ወይም ጃልመሮ በኩል በሚዲያ እንዳስታወቀው ግንባሩ ብዛት ባላቸው የኦሮሚያ አካባቢዎች እንደሚንቀሳቀስ ተናግሮ ነበር። ግንባሩ በቅርቡ የተገደለውን እውቁን ድምፃዊ ሀጫሉ ሁንዴሳን በመግደልም በመንግስት ቢከሰስም መሪው ግን ሀጫሉን እኛ አልገደልነውም የሚል ምላሽ ሰጥቷል። በእስር ላይ የሚገኘው ኬንያዊ ጋዜጠኛ ያሲን ጁማ ከእስር እንዲወጣ ትዕዛዝ ተሰጥቷል። ጋዜጠኛው ከእስር ይውጣ የተባለው በጠቅላይ አቃቤ ሕግ መሆኑ ተነግሯል። አቃቤ ሕግ ኬንያዊን ጋዜጠኛ ይለቀቅ ሲል በተመሳሳይ መዝገብ ስር ያለው ሌላኛው ኢትዮጵያዊ ጋዜጠኛ መሰለ ድሪብሳ ፖሊስ በሌላ የወንጀል ድርጊት ጠርጥሬዋለሁ በማለቱ ከእስር እንደማይለቀቅ ተሰምቷል። በጪብሳ አብዱልከሪም መዝገብ ውስጥ ተከሰው ነሐሴ 5 2012 በፍርድ ቤት በዋስትና እንዲለቀቁ የተወሰነላቸው ሌሎች ተጠርጣሪዎችም እስካሁን ድረስ ስለመፈታታቸው የተባለ ነገር የለም። በአቶ ጀዋር መሐመድ መኖሪያ ቤት እንደተያዘ የተነገረው ያሲን ጁማ ረብሻ በመቀስቀስና በመሳተፍ ተጠርጥሮ ነበር የታሰረው። ጋዜጠኛው ትላንት በአገሩ ኬንያ በሚገኘው የዴሊ ኔሽን ድረገጽ ያለበትን ሁኔታ ያስነበበ ሲሆን በአሁኑ ወቅት ከኮሮና ቫይረስ ጋር እየታገልኩ ነው ማለቱም ይታወሳል። ጠበቃው አቶ ከድር ቡሎ ለቢቢሲ እንደተናገሩትም በዚሁ ሰበብ በኢትዮጵያ የሚገኘው የኬንያ ኤምባሲ ጋዜጠኛው ተለይቶ የሚቆይበት ቦታ ሲያዘጋጅ ከእስር ይወጣል ብለዋል። ትላንት ጠቅላይ ሚኒስትር አብይ አህመድ ከሰጧቸው ሹመቶች መካከል የሆነው የምክትል ጠቅላይ አቃቤ ሕጉ አቶ ፈቃዱ ጸጋ ሹመት ቅሬታ አስነስቷል። የአሁኑ ምክትል ጠቅላይ አቃቤ ሕግ ፈቃዱ ጸጋ ቅሬታ የተነሳባቸው በቀደመ ታሪካቸው ምክንያት ነው። አቶ ፈቃዱ ከ2 ዓመት በፊት በነበረው የህወሓት ኢህአዴግ ዘመን ብዙ ንጹሐንን ሰለባ እንዳደረገ የሚነገረውን በጸረ ሽብር ሕግ ተከሳሾች ላይ ከመንግስት ጎን ሆነው ሲያስፈጽሙ የነበሩ ናቸው መባሉም ተመልክቷል። ይህን ሕግ ተገን አድርገውም ከአምባገነኖች ጋር በማበር ንጹሐን እንዲንገላቱ ሰበብ ሆነዋል የሚሉ ድምጾች በማህበራዊ ሚዲያዎች ተሰምተዋል። ቅሬታ ካቀረቡት መካከል በጸረ ሽብር ሕጉ ተከሳሽ የነበሩም ይገኙበታል። በዚሁ ሕግ ተከሳሽ የነበሩትና በኢትዮጵያ ሙስሊሞች የመብት ትግል ውስጥ ተከሰው 15 ዓመታት ተፈርዶባቸው የነበሩት የእስልምና ሃይማኖት መምህሩ መሐመድ አባተ በፌስቡክ ገጻቸው እንዳሰፈሩት አቶ ፈቃዱ ጸጋው በህወሓት ዘመን መንግስት የኛን የፍርድ ቤት ክርክር ወደ መጨረሻው አካባቢ ዋና አቃቤ ሕግ በመሆን ሲመራ የነበረና በተከሰስንበት አንቀጽ በከፍተኛው የቅጣት እርከን ማለትም በሞት እንድንቀጣ ለፍርድ ቤት ጥያቄ ያቀረበ ሰው ነው። በዚህም ምክንያት የፌዴራል ምክትል ጠቅላይ አቃቤ ሕግ መሆኑን እቃወማለሁ ብለዋል። አቶ ፈቃዱ ጸጋው ትላንት የፌዴራል ምክትል ጠቅላይ አቃቤ ሕግ ተደርገው ከመሾማቸው በፊት የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክተር ሆነው ሲያገለግሉ ነበር። መንግስት የሸቀጦችን ዋጋ ለማረጋጋት በተወሰኑ የምግብ ሸቀጦች ላይ ተጥሎ የነበረውን ቀረጥ ሙሉ ለሙሉ ማንሳቱን ገልጿል። በመንግስት ከቀረጥ ነጻ ተደርጓል የተባሉት የምግብ ዘይት፣ ስኳር፣ የዳቦ ስንዴ፣ ሩዝ እና የታሸጉ የህፃናት ምግቦች ናቸው። መንግስት ከእነዚህ ምርቶች ያገኝ የነበረው ገቢ ይቅርብኝ ማለቱም ተመልክቷል። በዚህም ከውጭ ለሚያስገቡ ነጋዴዎች ቀረጥና ታክሱን ነጻ ማድረጉ ተሰምቷል። ሙሉ ለሙሉ ነጻ ከተባሉ ሸቀጦች መካከል የሆነው የምግብ ዘይትን በተመለከተም ከዚህ ቀደም በመንግስት ድጎማ ይገባ የነበረው ፓልም ወይም በተለምዶ የሚረጋው ዘይት የሚባለው መሆኑ የሚታወስ ሲሆን በአሁኑ ወቅት ሙሉ ለሙሉ ይዘታቸው ፈሳሽ የሆኑና በቫይታሚን ኤ እና ዲ የበለጸጉ የዘይት ምርቶች ከዚህ በፊት በተመረጡ 24 አስመጪዎች እንዲገቡ እየተደረገ መሆኑም ተነግሯል። በኢትዮጵያ የዋጋ ግሽበት ከጊዜ ወደ ጊዜ እያሻቀበ መሆኑ ይነገራል። በመጨረሻ ደግሞ የዕለቱን የምንዛሬው ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ35 ብር ከ76 ሳንቲም ተገዝቶ በ36 ብር ከ47 ሳንቲም ተሸጧል። አንድ ዩሮ ደግሞ በ42 ብር ከ55 ሳንቲም ተገዝቶ በ43 ብር ከ40 ሳንቲም ሲሸጥ ውሏል። ፓውንድ በበኩሉ በ44 ብር ከ97 ሳንቲም ተገዝቶ በ45 ብር ከ87 ሳንቲም ሲሸጥ መዋሉን ከንግድ ባንኮች የዕለቱ መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን፣ የዛሬው የአምባ ዲጂታል ዜናዎች በዚህ ተጠናቋል። ነገ በተመሳሳይ እስክንገናኝ ድረስ ሰናይ ጊዜ።